የአማራ ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ባለፈው ሳምንት በድንገት ከኃላፊነታቸው መነሳታቸውን ተከትሎ ከፍትህ መጽሔት ጋር ሰፊ ቃለ መጠይቅ አድርገዋል። ጄኔራሉ በልዩ ኃይል ላይ እየተፈጸመ ነው ያሉትን ደባ ጨምሮ በቀጣይ ወልቃይትና ራያን ለህወሓት እስከ መስጠት የደፈረ ሴራ ሊከሰት እንደሚችል ዘርዝረዋል። በጦርነቱም መከላከያ ኃላፊነቱን በአግባቡ አለመወጣቱን ይጠቅሳሉ። መልካም ጊዜ ይሆንላችሁ። ጀነራል፣ ወደ አማራ ልዩ ኃይል አዛዥነት በድጋሚ መቼና እንዴት ተመለሱ? የተመለስኩት በ2013 ዓ.ም ሐምሌ መጀመሪያ ነው። ምክንያቱ ደግሞ የክልሉ መንግስት የክተት ጥሪ በማስተላለፉ እኔም እንደ አማራነቴ ጠላት በህልውናዬ ላይ የመጣ በመሆኑ ነው። በነገራችን ላይ ጥሪውን ተቀብለን ለመግባት ስንጣደፍ ለምን ትገባላችሁ፣ ጦርነቱን ህወሓት ማሸነፉ አይቀርም የሚሉ አንዳንድ ሰዎች ነበሩ። ከአመራሩ መሃል ነው። ከአመራሩም ከጀነራል መኮንኖችም ህወሓትን የሚያቆመው ኃይል የለም በሚል አንዳንድ ወጣ ያሉ ነበሩ። በዚህ ላይ የአዴፓ አመራር በፊት በእኛ ላይ ጤናማ አመለካከት ስለሌለው እንዳንመለስ የነበረውን ፍላጎት በማስታወስ ነው ባትገቡበትስ ሲሉ የመከሩን። በወቅቱ መከላከያ ሰራዊቱ የያዘውን ቦታ እየለቀቀ ወደ ኋላ እየመጣ ነበር። በእርግጥ ጀነራሎቹ ከፊት ጦሩ ከኋላ እየተናደ መሆኑ ትንሽ እንግዳ ክስተት ነበር። እነሱም ይህንን እየጠቀሱ ነው መከላከያ እየመከተው አይደለም ይሉን የነበረው። አይ ግድ የለም፣ አማራጭ የለንም፣ የምንገባውም ለአመራሩ ሳይሆን እየተመታ ላለው ህዝብ የአቅማችን ለማድረግ ነው። መሞት ካለብንም እንሞታለን እንጂ ጥሪውን እንቀበላለን ብለን ገባን። ስንት ናችሁ ያብራችሁ የገባችሁት? ከኔ ጋር ስድስት ነን። ጀነራል አበራ፣ ጀነራል ባዩ፣ ጀነራል ዘውዱ፣ ጀነራል መሰለ ወይንም ጎበና እና ጀነራል ማሞ። በአንድ ላይ እንደገባን የመጀመሪያው ስራ ያደረግነው አጠቃላይ ልዩ ኃይሉን ማዋቀር በመሆኑ ምልሱንና የነበረውን አሰባስበን አደራጀ ነው። እናንተ ከመግባታችሁ በፊት መከላከያና ጀነራሎቹ እየሸሹ ነበር ብለዋል። የአማራ ልዩ ኃይል አልሸሸም እንዴ? ልዩ ኃይሉ በመጀመሪያው ውጊያ በተደጋጋሚ ጥሩ ተዋግቷል። በኋላ ህወሓት የመከላከያ ሰራዊቱን ከባድ መሳሪያዎች በብዛት እያገኘና እየታጠቀ ሲሄድ በልዩ ኃይሉ ላይ ከባድ ውጊያ ከፈተበት። ይህንን ያረጋገጥኩት ከተመለስኩ በኋላ አዋጊዎቹ ከሰጡኝ ማብራሪያ ነው። በተለያየ መንገድ እንደገለጽ ነው መከላከያ ትግራይ ላይ ችግር ከገጠመው በኋላ የጦር መሳሪያውን ህወሓት እንደተረከበው ይታወቃል። ዲሽቃውን፣ ሞርታሩን፣ መድፉን፣ ታንኩን ይዞ ሙሉ የተኩስ አቁሙን የአማራ ልዩ ኃይል ላይ አሳረፈው። ምክንያቱም እሱ ነበር ከፊት ሆኖ ገትሮ የያዘው። በመጨረሻ ምቱ ሲበዛበት አብሮ ለማፈግፈግ ተገደደ። ባጭሩ የአማራ ልዩ ኃይል ወደ ኋላ የተመለሰው ጠላት ከመከላከያ በገፈፈው ከባድ መሳሪያ በከፈተበት ያልተመጣጠነ የተኩስ ውርጅብኝ ነው። ይህ ሁኔታም ከኮረም የጀመረ በመሆኑ ቁጥሩን በከፍተኛ ደረጃ አመናምኖት ነበር። እናንተ ስትመለሱ የጠላት ኃይል የት ድረስ ገብቷል? ኮረምና ቆቦን ይዞ ወደ ሮቢት ጎብዬ እያጠቃ ነበር። ከተመለሳችሁ በኋላ ምን ሰራችሁ? እኛ እንደተመለስን በነበሩ 9 ብርጌዶች ላይ የሚገባውን አዲስ ኃይል ጨምረን እንደገና አቋቋምናቸው። የአመራር ክፍተቶች ስለነበሩባቸውም ከላይ እስከ ታች አስተካክለን ሞላ ነው። ይህን ሰርተን ስንጨርስ በጊዜው የክልሉ አስተዳዳሪ ለነበሩት ለአቶ አገኘው ለሌሎችም እቅዳችንን አቅርበን ከተቀበሉም በኋላ በልዩ ኃይሉ ላይ የሚታያቸውን ክፍተቶችና ወደፊት የሚጠበቅንን ነግረውን የስራ ክፍፍል አደረግን። ከዚያም ለተሟላ ግምገማ እኔና ጀነራል አበራ ወደ ወልዲያ ስንሄድ እነ ጀነራል ጎበናን ወደ ደባርቅ ላኳቸው። ሌሎቹንም ሎጂስቲኩንና አስተዳደሩን እንዲሞሉ አድርገን በፍጥነት ተንቀሳቀስን። እኛም ወልዲያ ስንደርስ ቁጥሩ የማይናቅ የልዩ ኃይል አባላትን ከተማው ስላገኘ ነው ምንድን ነው ብዬ ስጠይቅ ብቻችንን ተለይተን እየተመታን ነው። ጠላት ከመከላከያ በነጠቀው ታንክና መድፍ እኛን ለይቶ ቀጠቀጠን፣ ተዳከምን የሚል ነገር አነሱ። የአብዛኞቹ አስተያየት ተመሳሳይ በመሆኑ ችግሩን ስለተረዳው ካረጋጓቸው በኋላ ወደ ማዋየት ገባው። ስነ ልቦናቸው በጣም ተጎድቶ ነበር።
ከውይይቱ በኋላ ባለፈው የተሰራውን መነሻ አድርገን እንደገና በደንብ አጠናክረናቸው ስናበቃ ወደ ጎብዬ ሄድኩ። በአጋጣሚ ዶክተር ሰማም አብሮን አለ። እዚያም የሰሜን እዝ ዋና አዛዥ ጀነራል ክንዱን አገኘነውና ስለ ውጊያው አጠቃላይ ገለጻ ሰጠን። ሁኔታው ወገን የሞተ መከላከል ውስጥ እንዳለ ያስረግጣል። በዚህ ላይ ጠላት ከቀኝ ከግራ እያሰፋ ሮቢትን ቆቦን ይዞ ወደፊት እየገሰገሰ ነው። ቀጠናውን ከገመገምን በኋላ የምንወስነውን ወስነን ተመለስን። ነገር ግን የጠላት ቁጥሩ የማይናቅ ኃይል ወደ ጊዳን አቅጣጫ ከቆቦ ወደ ተኩለሽ እየመጣ መሆኑን ስናውቅ ከሰቆጣ አንድ ሻለቃ ልዩ ኃይል እንዲሁም የሰሜን ሸዋና የጊዳን ሚሊሻዎችን ጨምሬ በቀጥታ ወደ ተኩለሽ ማጥቃት ጀመርን። ተንደርድሮ የመጣውን የመጀመሪያውን ኃይል ጠረግነው። የተወሰኑም ጉዳት አደረስንበት። ይሁንና ጠላት ማታ አካባቢ በታንክና መድፍ የተጠናከረ ጥቃት ሰነዘረብን። ከወገን ጋር ሲታይ አሰላልፉ ያልተመጣጠነ ነበር። እዚህ ጋር ማንሳት የምፈልገው ቁም ነገር በዚያ አቅጣጫ ብዙ ኃይል እየመጣ መሆኑንና ሌሎች ሁኔታዎችን ከገመገምኩ በኋላ ለመከላከያ ጀነራሎች ጠላት ከፍተኛ ኃይል አሰልፎ እየመጣ ነው፣ ሊሄድ ያሰበበት አቅጣጫ ወደ ጎንደር ነው፣ የወልዲያውን መስመር ይዞ ወደ ግዳን ከመጣ በኋላ በላስታ አድርጎ ጎንደር ይመጣል የሚል ሪፖርት አቀረብኩ። ለክልሉ አመራሮችም ይህንኑ አስረዳዋቸው። እነሱ አምነው ሲቀበሉኝ፣ የመከላከያ ጀነራሎች ግን አይ አያደርገውም፣ ጠላት ወደ ጎንደር ፈጽሞ አይሄድም፣ የእኛን ኃይል አሳስቶ ለመከፋፈል ነው ወደዚያ ይሄዳል የምትለውን ነገር አታስበው፣ አይሆንም አሉ። ኧረ ተው እንደዚያ ነው አመጣጡ ብላቸውም በፍጹም አይደለም፣ እኛ የተሟላ መረጃ አለን ብለው ሳይቀበሉት ቀሩ። ከሳምንት በኋላ እንዳያችሁት ግን ጠላት ጉና ድረስ መጣ። ጠላት በጥቂት ቀናት ጊዳን ሙጃን ይዞ ኩልመስክ አካባቢ መጥቶ ሰፈረ። የያዝኩት ኃይል በውጊያ የተዳከሙ ብርጌዶች ቢሆኑም ድልብ ወደ ወልዲያ የሚያስገባ ቁልፍ ወታደራዊ ቦታ ነው እና ቀበሮ ሜዳ ላይ ማታውኑ ገጠምነው። በተለይ ወደ ቀበሮ ሜዳ ከ10 በማያንሱ አቅጣጫ ሲመጣ እየመታነው እንመልሰዋለን፣ ተመልሶ ይመጣል፣ እንመተዋለን። ሰባት ጊዜ ቢመላለስም ሰባት ጊዜ መለስነው። ወደ ድልብ ግን በታንክ በተጠናከረ ውጊያ በማጥቃት የወገንን ኃይል ገፋው። እዚህ ላይ ዋናው ችግር በመጀመሪያው ሪፖርታችን መከላከያ ድልብ ላይ የከባድ መሳሪያ ድጋፍ ይዞ ይምጣልን ብለን ጠይቀን ነበር። እነሱ ግን ቦታ ስላልሰጡት አንድ ዙ 23 ብቻ ላኩልን። ማታ 1 ሰዓት አካባቢ ድልብ እየተያያዘ ሲሄድ ለምክትል ጠቅላይ ሚኒስትሩ አቶ ደመቀ በስልክ ስለ ውጊያው እያብራራሁለት እያለ ድልብ ላይ መከላከያን የታንክ ድጋፍ ጠይቀን ሊያግዙኝ ፈቃደኛ ባለመሆናቸው ጠላት አጋጣሚውን ተጠቅሞ የመከላከያ ወረዳችንን በታንክ ገፍቶት ገባ አልኩት። ለካስ ጠቅላይ ሚኒስትር አብይ አህመድም እየሰማን ነበርና ቆጣ ብሎ ታንክ ልኬልህ ነበር አይደል እንዴ አለኝ። እኔም አይ ውጊያ እኮ የሚመራው በጊዜና በቦታ ነው፣ ከዚያ ውጪ ያለው ውጊያ አይደለም ብዬ መለስኩ። በኋላ እንዳረጋገጥኩት ግን ዶክተር አብይ የታንክ ድጋፍ እንዲደረግልን አዞ ነበር። ጀነራሎቹ ናቸው ትዕዛዙን ጥሰው ታንኩ ወልዲያ ስታዲየም እንዲቆም ያደረጉት። ጠላት የከባድ መሳሪያ ድጋፍ እየተደረገልን እንዳልሆነ ሲያውቅ ሲዋጋን በነበረው ዘጠኝ ክፍለ ጦሮች ባሉት ሁለተኛ እዝ በሚባለው ላይ ሶስት ጨምሮ 12 ክፍለ ጦር አደረሰው። አዛዡ ጀነራል ዮሐንስ መዲድ ነው። ውጊያው ወደ ላይ ወደ ዋድላ ደጋው እየወጣ ሲሄድ በቂ ኃይል ስላልነበረን የአማራ ሚሊሻና የአካባቢውን ሰው በብዛት አሰባስበን መዋጋታችንን ቀጠልን። ይሁንና ጠላት ውጊያው በዙ 23 እና በሞርታር ሲያደርገው ግን ከያዝነው ክላሽ አቅም በላይ ሆነ። በመጨረሻም ኃይላችንን በሁለት ከፈልና ግማሹ ወደ ላሊበላ፣ ግማሹ ወደ ጋሸና አቅጣጫ ተሰለፈ። እዚህ ጋር ላነሳ የፈለግኩት ልዩ ኃይሉ ከመከላከያ ጋር ተቀናጅቶ ቀጠናዎችን እየሸፈነ ቢዋጋም በከባድ መሳሪያ ሲመታ፣ መከላከያ ከባድ መሳሪያዎቹን ታቅፎ በርቀት እየተመለከተ ራሱ እስኪመታ እንዲጠብቅ መደረጉ ነው። በዚህ መሃል የላሊበላን ቦታ ለማስያዝ እኔ፣ ጸጋዬ አራጌና ደሳለኝ አበራ በመኪና ፈጥነን ሄድን። ፍላጎታችን ላሊበላ ያለውን ኃይልና የአካባቢውን ታጣቂዎች በአንድ አድርገን እንደ ሽምቅም እንደ መደበኛ ቦታ ይዘው እንዲዋጉ ለማሰማራት በመሆኑ መሪዎቹን ሰበሰብናቸው። ነገር ግን ጠላት እኛ እዚያ የመግባታችንን መረጃ ደርሶ ስለነበረ ልክ ስብሰባውን ስንጀምር ወደ ጋሸና ገብቶ ቆረጠን። እኛም ላሊበላ ያለውን ኃይል ቦታ ካስያዝንና ካስተካከልን በኋላ በጋሸና ስለቆረጠን ወደ ሰቆጣ ወጣን። ሰቆጣ ያለውን ብርጌድ አስተካክለን እንደገና ወደ ጋሸና አቅጣጫ ተመለስን። ይህ ሁሉ ሲሆን ከተኩለሽ ጀምሮ እስከ ጋሸና እስከ ላሊበላ አንድም መከላከያ አልተገኘም።
በመጨረሻ በኮሎኔል ሞላ የምትመራው 200 ሰው ያላት አንዲት ሻለቃ የተወሰነ ከባድ መሳሪያ ይዛ ስለመጣች የእኛን አንድ ብርጌድና የተወሰኑ ሬጅመንቶችን ጨምረን ጋሸና ላይ ትንሽ ውጊያ አደረግን። ነገር ግን ጠላት 12 ክፍለ ጦሮች ይዞ ስለገጠመን የኃይል ሚዛኑ በከፍተኛ ሁኔታ አየለብንና ወደ ኋላ ተመልሰን ደብረ ዘቢጥ ላይ ቦታ ያዝን። ጨጮሆን ጨርሰ ብቅ ስትል የምታገኛት ቁልፍ ቦታ ናት። ውጊያው ማታ ስለነበረ ሌሊት ላይ ላገኘው ተሻገር ስልክ ደውዬ እዚያ ያለው ኃይል አብዛኛው ተዳክሟል፣ ከአንድ ብርጌድ የቀረው 500ና 300 ሰው ነው። ስለዚህ ሁመራ ወልቃይት ካሉት ውስጥ አንድ ብርጌድ ይነሳና ይላክልን አልኩት። አገኘውም እሺ ጠዋት ተገኝ ብሎኝ ስብሰባ አድርገን በላይ የሚባለው ብርጌድ በመምጣቱ ደብረ ዘቢጥ ላይ የመከላከል ቁመና ሲያዝ ነው። አካባቢውንና የጠላትን አቀማመጥ ከገመገምን በኋላም የእኛን ብርጌድ ሚሊሻውን፣ ፋኖውን ያቺ 200 ሰው ያላት የመከላከያ ሻለቃን አስተሳስረን ለ5 ቀን የጠላትን እንቅስቃሴ ዘግተን ያዝነው። በቀን 20ና 30 ጊዜ ቢያጠቃም ገትረን አቆምነው። በዚህ ሁኔታ ላይ ያለን መከላከያ ኃይል እንዲጨምርልን በዚህ ሁኔታ ላይ ያለን መከላከያ ኃይል እንዲጨምርልን ደጋግመን ስንጠይቅ ጦር ይዛችኋል እኮ እያሉ ሊሰሙን አልፈለጉም። አረ ይሄ ነገር እየመረረ ነው። ጠላት ከቁጥር ብልጫው በተጨማሪ ከባድ መሳሪያ በመታጠቁ ከተደጋጋሚ ውጊያ በኋላ የሚቆስለው የሚሰዋው ስለሚበዛ በወገን ላይ ክፍተት ይፈጠራል ብዬ ላስረዳ ብሞክርም ሰሚ አጣሁ። 5 ሌሊትና ቀን ከተዋጋን በኋላ የተዳከሙት ብርጌዶችን እንዲቀይሩ አባይ የሚባለውን ብርጌድ ወደ ሱዳን ጠረፍ ልኬ መቅደላን ወደኛ እንዲመጣ ተነቃነቅ አልኩት። ግና ይሄ ብርጌድ መንገድ ላይ ያለ ደብረ ዘቢጥ ያለው ኃይላችን ተገፋ። ምክንያቱም ያለ እረፍትና ተቀያሪ 5 ቀንና ሌሊት በመዋጋቱ ቁስለኛው በጣም በዛ። ጠላት ያሰማራው አንድ ሙሉ እዝ ከመሆኑ በተጨማሪ በየ6 ሰዓቱ ይቀያየራሉ። የኛ ሳይቀያየር የሚሰዋውም የሚቆስለውም በህልና ወኔ ተቀጣቀጠ። ይህ ሁሉ የሆነ አሁንም መከላከያ ኃይል ሊልክልን አልፈለገም። በመጨረሻ ወደ ኋላ ተገፋን። እንደገና በሌላ ኃይል ጨጮሆ መድኃኔዓለም ከፍ ብሎ ያሉ ተራራዎች ላይ ቦታ ለማስያዝ ተረባረብን። የውጊያ ባህሪ እንዲህ ነው። ከአንዱ ስትገፋ ሌላው ጋር ይዘህ ትዋጋለህ። በነገራችን ላይ ለጠላት በስልክ ስለኔም ሆነ ስለ ውጊያው መረጃ ሲሰጥ በማህበራዊ ሚዲያ የተሰማው አጥናፉ ገብረ ሚካኤል የተባለው ግለሰብ እዚያ አካባቢ እኛ ቦታ ለማስያዝ ስንሯሯጥ ነው ሰርጎ የገባው። አይቼዋለሁ። ቀይ ነው። በእኔ አጠገብ እየተመላለሰ በወረራው ቁጭት ያለው ተቆርቋሪ መስሎ ይንቆራጠጣል። በእርግጥ እሱ እንዳለው እኛ ቦታ ለማስያዝ ስንጣደፍ ጠላት ለጥቂት ደርሶብን ነበር። የዞኑ አስተዳደር ወታደራዊ እርምጃ ወስዶበታል። ከጨጮሆ ተራሮችም የከባድ መሳሪያ ድጋፍ ስላላገኘን ወደ ኋላ ተገፋን። በዚህ መሃል ሱዳን ጠረፍ የነበረችው የልዩ ኃይል ብርጌድ ደረሰች። አዛዡ አዱኛ ይባላል። መንገዱ እየተዘጋ እያስከፈትን ስንጓዝ ነፋስ መውጫ ላይ ጠላት እና እኛ እኩል ስለደረስን የከተማ ውጊያ ጀመርን። ሁለት የጠላት ታንኮች ከመመታታቸው በተጨማሪ ስንዋጋ ዋልን። ከሰዓት በኋላ መከላከያ በስንት ግብግብ በኮሎኔል ገበየው የሚመራ አንድ ብርጌድ ከሁመራ አካባቢ ልኮልን ከኛ ብርጌድ ጋር አቀናጀነው። በማግስቱ ደግሞ ብርጋዴር ጀነራል ሰለሞን ቦጋለ የተወሰነ ኃይል ያለው ለሰላም አስከባሪ የተዘጋጀ አንድ ብርጌድ ይዞልን መጣ። እሱንም አቀናጅተን ጉና ተራራ ወገብ ላይ ውጊያው ቀጠለ። ጠላትን ባለበት አቆምነው። ማታ ደብረ ታቦር ላይ የዞኑን አመራሮች ጨምሮ ከመከላከያ ጀነራል አዳምነህና ጀነራል ሰለሞን ከኛ እኔና በአምላኩ ሆነን ለስብሰባ ብንቀመጥም ሳንስማማ ቀርቶ ልዩነት ተፈጠረ። ይሄኔ እኔም ጥርጣሬ አደረብኝ። ልዩነቱ ምንድን ነው? ልዩነቱ እኛ መከላከያ ተገቢ ኃይል ማንቀሳቀስ ሲገባው ይህንን ባለማድረግ ክልሉን በጠላት እያስወረረው ነው የሚል ግምገማ ስንይዝ፣ እነሱ በደፈናው መከላከያ እየመጣ እየሰራ ነው አሉ። የእኔ ስጋት ተቋሙ ውስጥ የኃይል ሚዛን አይተው ሊገለበጡ የተዘጋጁ አፍቃሪ ህወሓት ጀነራሎች ስላሉ ነው። እንዲሁም መከላከያ ላይ ለደረሰው ውድቀት ተጠያቂ ጀነራሎች በስራ ላይ አሉ። ከዚህ አኳያ ይሄ ነገር target ኡ የአማራ ክልልን ማስወረርና ማስወደም ነው፣ እውነተኛ ድጋፍ የማይደረግልን ለዚህም ይሆናል በሚል ተከራከርን። የዞኑ አመራሮቹም በቅርብ ይከታተሉ ስለነበረ እኛን ደግፈው በመከላከያ ላይ እምነት የለንም፣ በዚህ ሁኔታ ነገ ደብረ ታቦር የማይያዝበት ምንም ምክንያት የለም አሉ። በመጨረሻ ሁላችንም ለበላዮቻችን ሪፖርት እናድርግ፣ እየተፈለገ ያለው በግልጽ ክልሉን ማስወረር ነው። ደብረ ታቦር ከተያዘ ደግሞ መከላከያ ኖረ አልኖረ ምናችንም አይደለም ወደሚል ሄድን። በኋላ ብርጋዴር ጀነራል ጥላሁን የሚመራው አንድ የመከላከያ 34ኛ ክፍለ ጦር መጣ። አሁንም ግን አብዛኞቹ መኮንኖች ተጨማሪ ክፍለ ጦር መምጣት ነበረበት የሚል ቅሬታ ነበራቸው።
ብቻ እንዴት ጠላትን መከላከልና ማጥቃት እንዳለብን ከተነጋገርን በኋላ 34ኛን የልዩ ኃይሉን በላይና መቅደላ ብርጌዶችን የሰው ኃይላችን ከክፍለ ጦር አያንስም ይዘን ሌሎቹንም አጠናክረን ውጊያው ቀጠለ። አሁንም እንደገና ተገፋን። ጉና ላይ አዎ፣ የተወሰነ ቦታ መግፋት ብቻ ሳይሆን እየተዋጋን እያለ ከጋሳይ አቅጣጫ በጎን እያጠቃ ከተማው መግቢያ ላይ ሙሉ በሙሉ ቆረጠን። እኛም ፈጥነን መቅደላ ብርጌድን ኮማንዶና ሌሎቹንም ወደዛ ልከን ውጊያውን አስፍተን በመቀጠል የቆረጠንን የጠላት ኃይል ጠረግነው። ቆረጣ ሲባል ሰው ዝም ብሎ ይደነግጣል እንጂ ተረጋግቶ የገባለትን ጠላት አስፍቶ በቀላሉ መምታት ይቻላል። በውጊያው 200 የሰው ኃይል ያላት ሻለቃ ይዞ የመጣው ኮሎኔል ሞላ ተሰዋብን። እንዴት ያለ ጀግና ነበር! የዚያው አካባቢ የመቄት ልጅ ነው። በእልህና በቁጭት ነበር የተዋጋው። ሌላው በጣም ጀግና የነበረው የ34ኛ ክፍለ ጦር አዛዥ ኮሎኔል አብርሃምን በከፍተኛ ሁኔታ ቆሰለ። የመርሳ ወይንም የቆቦ ልጅ ነው። እሱም በእልህና በቁጭት ተዋግቷል። አሁን እግሩ ተቆርጦ ባህር ዳር ነው ያለው። ለአገሩና ለሕዝቡ የከፈለው ዋጋ ቢሆንም ያሳዝናል። ከዚህ በኋላ ከጋሳይ ወጣ ብለን ቦታዎች ያዝን። ይህን ጊዜ በኮሎኔል ደስታ የሚመራው የመከላከያ 33ኛ አባይ ክፍለ ጦር መጣ። ጠላት በአካባቢው እየፈጠረ ስላለው ከፍተኛ እንቅስቃሴ ከተወያየን በኋላ አባይ ክፍለ ጦርን ሙሉ በሙሉ ወደ ውጊያ አስገባነው። የልዩ ኃይሉን መቅደላንና በላይን ጨምሮ 34ኛ ክፍለ ጦሩን ደግሞ በመልሶ ማቋቋም አጠናከርናቸው። ከዚያም ጠላትን ከቀኝ ከግራ እያጣደፍን ስንመታው እንደ በፊቱ እያጠቃ መቀጠል ተሳነው። ብዛት ያላቸው ኮሎኔሎችና የበታች አመራሮችም ተሰውበት። አንድ ኮሎኔል ደግሞ ተማረከበት። ከምርኮኛው ኮሎኔል ጠላት እንዴት እየተዋጋ እንደነበረና እንደተዳከመ የተሟላ መረጃ ስላገኘን ወዲያውኑ በሙሉ ቁመና ወደ ማጥቃት ገባንና ተፈላጊ መሬቶችን ያዘን። በሌላ በኩል በአካባቢውና በአብዛኛው የፖለቲካ አመራር ደብረ ታቦር ሊያዝ ነው የሚል አለመረጋጋት ስለነበረ መግለጫ ለመስጠት ተገደድኩ። ጠላትን ማቆማችንና ወደፊት ሊቀጥል እንደማይችል እኛም እያሳደድን እንደምንመታው አስረግጬ የማረጋጋት ስራ ሰራው። በተለይ ደብረ ታቦር ላይ ራሳችን በግልጽ እየታየን በመዘዋወር ህዝቡ እንዲረጋጋ አደረግን። ጠላት አከታትለን ባሳረፍንበት ምት በአንድ ጊዜ ተንዶ ሌሊቱን መቄት ገባ። የተወሰነ እየተንጠባጠበ የቀረውን እየመታን ደብረ ዘቢጥ ጥጉ ድረስ ሄድን። እዚያም ወገን ሙሉ ቁመና መያዙን አረጋግጬ ወደ ኋላ ተመለስኩ። ምክንያቱም እኔ ወደ አዛዥነት ስመጣ የጠላት ጥቃት ፋታ የሚሰጥ ስላልነበረ የሰራዊታችንን ስታፍና አንዳንድ ጉዳዮችን ለማስተካከል ጊዜ አላገኘውም ነበር። እናም ወደ ኋላ ተመልሼ በተወሰነ መልኩ አስተካክዬ ወደ ሰቆጣ አቅጣጫ ሄድን። እዚያ የነበሩት ጣናና ቴዎድሮስ ብርጌዶችንም በመልሶ ማቋቋም ካጠናከርን በኋላ በአካባቢው ስላለው ጠላት መረጃ ስናሰባስብ በዚያ በኩል ያጠቁኛል ብሎ ስላልጠረጠረ ንብረት እያከማቸ ተረጋግቶ መቀመጡን ተረዳን። ንጋት ላይም በጣና ብርጌድ በድንገት አጥቅተን ሰቆጣ የነበረው ሙሉ በሙሉ በትነን ወደ አበርገሌና ዛታ አሳደድነው። በአጋጣሚ ብዛት ያለው የአገው ሸንጎ የሚባለው ህወሓት ያቋቋመው ባንዳ ስብስብ ከተማ ውስጥ ተበትኖ አገኘነው። ህዝቡም እያነቀ ይዞት መጣ። እሱንም ጠራርገን ሰቆጣ ነፃ ካደረግን በኋላ ወደ ላሊበላ አቅጣጫ ልናጠቃ ሄድን። ላሊበላ ላይ ጠላት ተዘጋጅቶ ጠብቀን፣ ሆኖም በታችኛው ጫፍ በኩል መንገዱን ቆርጠን ወደ ከተማዋ አጠቃነው። ከባድ የከተማ ውጊያ እያደረግን እያለም ከጋሸና አቅጣጫ ከፍተኛ ኃይል ያለው ሜካናይዝድ ይዞ መጣ። አሁን የኃይል ሚዛኑ ወደ ጠላት ስላጋደለ ከ5 ቀን ውጊያ በኋላ ለማፈግፈግ ተገደድን። በወታደራዊ ሳይንስም አንድ የውጊያ መሪ አመቺ ሁኔታ ሲያገኝ ያጠቃል፣ እንቅፋት ሲኖርበት ይከላከላል። የኃይል ሚዛኑ ካየለበት ደግሞ ገለል ይላል። እኔም የተከተልኩት ስልት ይህንን ነው። የሆነ ሆኖ ሰቆጣና ላሊበላ ላይ ጠላትን የመታነው በከፍተኛ ደረጃ ስለነበረ ከተለያየ አቅጣጫ ኃይል አሰባስቦ ከቡግና እስከ ተከዜ ጫፍ ድረስ መጣ። ሰቆጣ የነበረውም እንደገና ኃይል አደራጅቶ እስከ አምደ ወርቅ ድረስ መጣ። እኛ ግን መስራት ያለብንን በጥንቃቄ ስለሰራን ሁለት ነገር አሳክተናል። አንዱ ጠላትን በተገኙ አጋጣሚ ማዳከማችን ሲሆን፣ ሁለተኛው የወገንን የውጊያ ብቃት ማሳደግ ነው። ይህ ደግሞ ያለ ውጊያ ተሳትፎ አይገኝም። የማጥቃቱን እርምጃ የወሰድነው በራሳችን ተነሳሽነት ቢሆንም በቅድሚያ ግን ያለን ኃይልና የጠላትን ወታደራዊ ቁመና ገምግመናል። ጉና ላይ ህዝቡ ተሳትፏል። አዎ፣ በተለይ መስተዳድሩ፣ የመንግስት ሰራተኛው፣ ፖሊሱ፣ ሚሊሻው፣ ፋኖ የተሰጠውን ተልዕኮ ተወጥቷል። ከህዝቡም ብረት ያላቸው ወደ ውጊያ ይገባሉ። አብዛኛው ግን ምግብ በማቀበል ነው ትልቅ ድጋፍ ያደረገው። ጠላት መቋቋም ተስኖ ሲበታተን ደግሞ ህዝቡ የመታና መሳሪያውን እየነጠቀ አስቀርቶታል።
በነገራችን ላይ የጠላት ዋና አዛዦች እነ ጀነራል ጻድቃን ደብረታቦር ለመግባት በጣም ከመንሰፍሰፋቸው በላይ እርግጠኛ ስለነበሩ ነፋስ መውጫ ድረስ መጥተው ነበር። ጋሳይ ላይ ምቱ ሲጠነክርባቸው ነው የሸሹት። ከቀኝ ከግራ ስናጣድፋቸው የውሸት ወሬዎችን ማናፈስ ጀምሮ በስቴ እየገባን ነው፣ ደብረ ታቦር ታቹን አልፈን ቆርጠናቸዋል የሚሉ ወሬዎችን ቢነዙም ህወሓትን ስለምናቀው ሳንደናገጥ ከፊታችን የመጣው ዋና የጠላት ኃይል ላይ ተረባረብን። በመጨረሻም ጠርገን አወጣ ነው። እዚህ ጋር መታወቅ ያለበት የጠላትን ቅስም ከሰበሩ ውጊያዎች የጉናው ዋነኛው መሆኑን ነው። ጉና ላይ ብዙ ኃይል ነበር ያሰለፈው፣ 12 ክፍለ ጦር። ጋሸና ላይም ያስቀመጠው አለ። ዓላማው አንዱን ተደራቢ ኮር ጋሸና አካባቢ አድርጎ ሶስት ኮሮች ወደ ወረታ በመላክ አንዱ እዛው ወረታ እንዲሆን፣ ሁለቱ ደግሞ አንዳቸው ባህር ዳር፣ አንዳቸው ጎንደር እንዲይዙ ነበር። እይዛለሁ ብሎም እርግጠኛ ነበር። እያሳደድን ስንጠርገው ግን ተስፋ ቆረጠ። ምክንያቱም የጎጃምንና የጎንደር ከተሞች ለመዝረፍ በጣም ቋምጦ ነበር። በእርግጥ በተለያዩ ውጊያዎች እንደታዘብኩት ወያኔ ከመዋጋት በላይ ትልቅ ቦታ የሚሰጠው ለዘረፋ ነው። ሌላኛው የጠላትን ቅስም የሰበረው ውጊያ የጭናው ነው። በዚያ ግንባር ምክትሌ ነው የተሰለፈው። እቅዱ ወደ ጎንደር ሰቆጣ በመግባት ከጽንፈኛው የቅማንት ቡድን ጋር ለመገናኘት በመሆኑ በዳባትና በደባርቅ መካከል ነበር የመጣው። እዚህ ላይ ትልቅ ዋጋ የከፈለው የአካባቢው ሕዝብ ነው። በቱልቱላ ተቀስቅሶ ግልብጥ ብሎ ከመከላከያ ጎን ተሰልፎና መስመሩን በጥይት ተኩስ አስሮ እንደ ቅጠል አርግፎታል። በዛ ግንባር የነበረው ምግበ የሚባለው አዛዥ ጠብቀኝ፣ ከአንድ ሰዓት በኋላ ደባርቅን ይዛታለሁ እያለ ይፎክር ነበር። እዛ የነበረው የመከላከያ ጥሩ ተዋጊ በመሆኑ እስኪበቃው ቀጥቅጦታል። የእኛም ተከዜ ብርጌድ በደንብ ተፋልሟል። ፋኖና ሚሊሻውም ክቡድ መስዋዕትነት ከፍለዋል። ከጉና በኋላ አልተከተላችሁትም እንዴ? ተከትለነውማ ነው የወገን ኃይል ደብረ ዘቢጥን አጥቅቶ የያዘው። እንደገና እየቆራረጠ ወደ መቄትና ገረገራ ወገብ ላይ ይዞት ገባ። እዚያ ላይ ጠላት ተደጋጋሚ ማጥቃት ቢያደርግም ስንዝር መራመድ አልቻለም። ወገን ወደፊት አንቺ ወደሚባል ቦታዎች ተጠግቶ በማጥቃት ላይ የተመሰረተ ጥሩ የመከላከል ቁመና ያዘ። ያ አካባቢም የተረጋጋ ሆነ። ጠላትም እየተመታና የያዘውን እየተነጠቀ በመሄዱ ጋሸናን ብቻ ይዞ ተቀመጠ። ቁልፍ ቦታ በመሆኗ ተሟሟተባት። በጎንደር ሲያቅተው ነው በወሎ በኩል የሄደው ማለት ነው። አዎ፣ ጠላት በጎንደር የሞከረው አልሆን ሲለው ቀጥታ ወደ ደሴ መስመር ሄዶ ማጥቃት ጀመረ። በዚያ ክፍተት አገኘ። መከላከያ የሚችለውን ያህል ተዋግቷል። ልዩ ኃይሉም በሁለቱም አቅጣጫ ተዋግቷል። እኛም ከደባርቅና ከእብናት አካባቢ የተወሰነ ልዩ ኃይል ይዘን ወደ ደሴ መጥተን እየተፋለሙ ከነበሩ የጦር መኮንኖች ጋር ስለ ውጊያው አቅጣጫ ከተነጋገርን በኋላ ወደ ሐይቅ ሄደን ለመዋጋት ተንቀሳቀሰን። እዚያ ስንደርስ በቦታው የነበረው መከላከያ አስፈላጊውን ሁሉ እያደረገና ዋጋ እየከፈለ ነበር። ልዩ ኃይሉም ከመከላከያ ጋር ሆኖ በሐይቅ፣ ቢስትማን በሁሉም በኩል ሲዋጋ ነበር። ሌላው ተጨማሪ ኃይል ይዘን ወደ ኩታበር ወደ ታች ስር ገብተን ማጥቃት ጀመርን። ኩታበርንም አልፈን ተንታ መለያያ የሚባለው ላይ እየተዋጋን እያለ ጠላት ሙሉ በሙሉ ከጀርባ ቆረጠን። እንደ ቆረጠን ያወቅነው ማታ ነው። እኛም መልሰን ከጀርባ ቆረጥነውና ወደ ኩታበር ጠርገን ይዘነው ወጣን። ከታች የነበረውን ኃይላችንን በሙሉ አመጣ ነው። ተጨማሪ ሌላ ኃይል አስገብተን ውጊያው ኩታበር ላይ ቀጠለ። ጠላት እንደገና በሌላ አቅጣጫ በቦሩ ሜዳ መጣ። እዚያም ኃይል አስገብተን ባለንበት አቆም ነው። ማታ አካባቢ የሰሜን እዝ ክፍለ ጦሮች ስለመጡ የበለጠ ተጠናከርን። የጠላት ፍላጎት ከፍተኛ ውጊያ ሐይቅ አካባቢ ከፍቶ አዘናግቶ መግባት ነበር። አሁንም ሌላ ድብቅ ኃይል አምጥቶ በታች በገራዶ አድርጎ ወደ ጦሳና ሊገባ እንቅስቃሴ እያደረገ መሆኑን ደረስንበትና በቂ የአማራ ልዩ ኃይል አስቀመጥን። ወያኔም ወደ ጦሳ ተራራ አናት ሊያጠቃ ሲሞክር የተራራ ወገብ ላይ ገትሮ ይዞ እንደ ቅጠል አረገፈው። በዚያ ውጊያ አንድ ፈረንጅ ለጠላት ወግኖ ሲዋጋ ተገድሏል። መጀመሪያውኑ ህወሓት ደሴ ድረስ እንዴት መጣ? ከወልዲያ ተነስቶ አምባሰል ተራራዎችን እየነጠቀ እየነጠቀ በመጠጋት ነው የመጣው። በጎንደር በኩል ያደረጋችሁትን መከላከል ለምን ደሴ ያላደረጋችሁትም? እንግዲህ በወሎ የተዋጋውን የመከላከያ ኃይል ሳየው ከመቀሌ ጀምሮ እየተዋጋ የመጣ ነው። ልዩ ኃይሉን መጀመሪያውኑም በላስታ፣ በዋግ፣ በደብረ ታቦር ነው ያረባረብ ነው። ደሴ አካባቢ ትርጉም ያለው ኃይል አልነበረም። ለምን? የመከላከያ ከፍተኛ ኃይል በእዚያ ስለነበረ በእነሱ ተማምነን በጋሸና፣ በሰቆጣ፣ በላሊበላ፣ በደብረ ታቦር፣ በጭና ተጠመድን። ይህም ሆኖ መጀመሪያ ወደ ደሴ ሊገባ ሲል ሐይቅ ላይ ተገትሮ ያዘው። ከሰቆጣ የላክነውም በኮሎኔል አምሳሉ የሚመራ ጋፋት የሚባለው የልዩ ኃይላችን ብርጌድ ሁለት ሁለት ሻለቃ ነው።
ከዚያ በተጨማሪ በደሴ ውጊያ እኔም ራሴ ኃይል ይዤ ገብቼ በኩታበር በኩል በደንብ መተነው ነበር። እንደገና ወደ ጦሳ የመጣው የህወሓት የኮማንዶ ኃይልም ተንደርድሮ አናቱ ላይ ሊመጣ ሲል ተራራ ወገብ ላይ ይዘን ከቀኝ ከግራ ጣብቀን ፈጅተነዋል። ደሴ እንዳያያዝ ተረባርበን ከ10 ቀን በላይ አቁመነዋል። በመጨረሻም ወደፊት ሊቀጥል አይችልም ያልነው ጠላት ከሌላ ቦታ አዲስ ኃይል አምጥቶ በሐይቅና በቦሩ ሜዳ አቅጣጫ ያለውን የመከላከያ ኃይልን ጠረገው። በዚያም ደሴን ያዘ። ልዩ ኃይል ማምጣት አልቻላችሁም ነበር? ከደባርቅና ከእምነት የነበሩትን አምጥቼ እዚያ ከነበሩት ጋር አቀናጅተን ከ9 ሻለቃ በላይ ነበረን። የእኛ ኃይል የሰጠነውን ተልዕኮ እየፈጸመ ነበር። የገራዶ አናቱን እኮ ይዟል። ክፍተቱ የተፈጠረው በታች መከላከያ ከተደጋጋሚ ውጊያ በኋላ በመዳከሙ ነው። ከመከላከያ አዛዦች ጋር እየተናበባችሁ አልነበረም? እንናበባለን። ለምሳሌ ከኔ ጋር ጀነራል ሐሰን ኢብራሂም ነበር። እሱ መከላከያውን እያመጣ ከልዩ ኃይሉ ጋር እያቀናጀ ነው ነበር። ከሌሎች የመከላከያ አዛዦች ጋርም እንመካከራለን። ችግር የተፈጠረው በውጊያው ላይ የነበረው የወገን ጦር ባለመቀያየሩ ነው። ጠላት በየ6 ሰዓቱ ይቀያየራል። መከላከያ ማያቀያየርም እንዴ? መከላከያውም ልዩ ኃይሉም አንዳንድ ጊዜ ስልታቸው አንድ ነው። ዝም ብሎ እስከ መጨረሻው ሳያቀያየሩ ይዋጋሉ። ጠላት ይህንን ክፍተት ተጠቅሞ ነው በአዲስ ኃይል ጥሶት የገባው። በተረፈ እዚያ አካባቢ በተለይ ቦሩ ሜዳና ከታች የነበሩ ተፋልመዋል። ያን ያህል ጊዜ ከመርሳ፣ ወርጌሳ፣ ውጫሌ እየተዋጉ ነው የመጡት። አብዛኛው ኃይል መከፈል ያለበትን ዋጋ ከፍሏል። ደሴ ላይ በትግርኛ ተናጋሪዎች ከጀርባ ተመታችኋል የሚባለው እውነት ነው? አዎ፣ የተወሰኑ ሰዎች እንደዛ አድርገዋል። አስቀድመው ተዘጋጅተው የነበሩ ናቸው። የሚያሳዝነው አሁንም ወንጀለኞቹ ላይ እርምጃ አልተወሰደም። እነዚያ ሰዎች ደሴ ለመያዙ አስተዋጽኦ አላቸው የተባለው ግን ውሸት ነው። መጨረሻ ላይ የወገንን መውጣት አይተው ነው መተኮስ የጀመሩት። ደሴ ሲያዝ ወዴት ሄዳችሁ? ደሴ ከተያዘ በኋላ ጠላት በአንድ በኩል ወደ ኮምቦልቻ አቅጣጫ አድርጎ ወደ ሸዋሮቢትና ደብረ ሲና ቀጠለ። ሌላው ደግሞ ወደ ቦረና ወሎ፣ ቦረና ተንታ አቅጣጫ እያጠቃ ሄደ። መከላከያም እየተዋጋም በጠላትም እየተገፋ ሙሉ በሙሉ ወደ መራቤቴ አቅጣጫ አፈገፈገ። ይሄኔ በጎጃም መስመር የመርጦ ለማርያም መንገድ ክፍት ሆነ። እኛም በፍጥነት ገነት የሚባል ወታደራዊ መሬት ላይ ከልዩ ኃይሉ በተጨማሪ የምስራቅ ጎጃምና የደቡብ ወሎ ሚሊሻዎችን አምጥተን አስቀመጠን። ፋኖችም አሉ። በዋነኝነት ግን የልዩ ኃይሉ ጣና ብርጌድ እዛ ላይ እንዲዘጋ ተደረገ። ጠላት ከፍቶ ለመግባት 37 ጊዜ የማጥቃት ሙከራ ቢያደርግም ገፍቶ ገትሮ ያዘው። በዚህ ጊዜ ነው አዲስ አበባን ለመከላከል ሁለት የአማራ ልዩ ኃይል ብርጌድ ወደ ጣርማበር ላኩ የተባልነው። ማን ያለው? ዶክተር አብይና ደመቀ። ታዲያ ላካችሁ? አዎ። ቴዎድሮስ ብርጌድ ወደ ጋሸና ሄዶ ስለነበረ ደጀን ብርጌድን ላክን። የተሰጠው ዋነኛ ተልእኮም መጀመሪያ ጣርማበርን እንዲይዝ፣ ከዚያ ወደ መዘዞ፣ ባሽ፣ ሰላ ድንጋይ እንዲያጠቃ ነው። ምክንያቱም ወደ ጣርማበር እያጠቃ የሚመጣው የህወሓት አዛዥ በ1983 ዓ.ም ይችን ቦታ ቆርጧት ስለነበረ አሁንም ከቆረጣት ሌላው ያከትምለታል በሚል ነው። እኛም አዛዦቹን መጀመሪያ በደንብ አረጋግጡ፣ ከዚያ በኋላ ወደ መዘዞ፣ ባሽ፣ ሰላ ድንጋይ አጥቁ የሚል መመሪያ ሰጥተናቸው ስለነበረ በዚያ መሰረት አጠቁ። በወቅቱ ልዩ ኃይሉ ብቻውን ነው የተዋጋው። ከ2 ቀን በኋላ መከላከያ ከሸዋሮቢት ተገፍቶ በመምጣቱ ተቀናጅተው ወደ ሸዋሮቢት አቅጣጫ አጠቁ። እንግዲህ ጠላት ወደ ኋላ መመለስ የጀመረው እዚህ ጋር በደንብ ሲመታ ነው። በሌላ ግንባር ደግሞ መቅደላ፣ በላይ፣ ሚኒሊክ፣ ቴዎድሮስና ነብሮ የሚባሉ የአማራ ልዩ ኃይል ብርጌዶች ሙሉ በሙሉ ጋሸናን ተቆጣጠሩት። መከላከያ ጋሸና ላይ ትርጉም ያለው ኃይል አልነበረውም። መጀመሪያውንም ልዩ ኃይሉ ነው ገትሮ የያዘው። በመጨረሻ የጋሸና ውጊያ እየተጋጋለ ሲገፋ የሸዋውም እየጠነከረ ሄደ። በተለይ በአፋር አቅጣጫ የገባው መከላከያ ትልቅ ጀብዱ ሰርቷል። ይህንን ተከትሎ ጠላት እየተሰበሰበ የሄደበት ሁኔታ ተፈጠረ። በጥቅሉ የህወሓት ግስጋሴ እንዴት ተቀለበሰ? ጠላት ወደ አዲስ አበባ የሚያደርገው ግስጋሴ ከተቀለበሰበት ምክንያት ዋነኛው ከደጀኑ ርቆ በጥልቀት መግባቱ ነው። በዚህም ህዝቡ፣ መከላከያው፣ ልዩ ኃይሉ፣ ሚሊሻው፣ ፋኖ እንዲረባረብ አደረገ። የሚገርመው ነገር የወያኔ ጀነራሎች የጦር ጠበብት ነን እያሉ የፎከሩ ያለምንም ፖለቲካ ስራ ተዋጊዎቻቸውን በዚህ ደረጃ ጠላቴ በሚሉት ህዝብ መካከል ጠልቆ እንዲገባ ማድረጋቸው ነው። ስትራቴጂያቸው በወታደራዊ አይን ሲታይ ከጋሸና አቅጣጫ፣ ከአፋር አቅጣጫ የወገን ኃይል እያጠቃ ነው የመጣው። ይሄ ትልቅ የውሳኔ ስህተት ነው።
የኋላ ደጀን ሳይፈጠር በድፍኑ ጣርማበር ሲያዝ ነገሩ ይቀያየራል ብለው ነው የገቡበት። በኋላ ምቱ እየበረታባቸው ሲሄድ የአየር ድብደባውም ሲያይል ወደፊት መቀጠል በማይችሉበት ደረጃ መሃል ላይ ተቀረቀሩ። እየወደቁ እየተነሱ እየተንጠባጠቡ ነው የሸሹት። በእርግጥ የላይኞቹ አዛዦች በጣም ስሜታዊና ችኩል ስለሆኑ ትንሽ ድል ሲያገኙ የወደፊቱን አርቀው ማየት እንደማይችሉ አውቃቸዋለሁ። የአየር ኃይል አስተዋጽኦ እንዴት ነበር? አየር ኃይል ትልቅ ሚና የነበረው በድሮን ነው። አውሮፕላኖቹ በጣም አልፎ አልፎ ነበር የሚያጠቁት። በተለይ ተዋጊ ሄሊኮፕተሮች በዲሽቃ የመመታት እድላቸው ሰፊ ስለነበረ በአብዛኛው አፈር በረሃ ላይ ነው የሚሸሸውን የለቀሙት። ይሄ በኢትዮ ኤርትራ ውጊያም ያጋጠመን ነው። ጠላት በሙሉ አቅሙ ነው የተመለሰ ወይንስ ተዳክሞ? ሲመለስ በውጊያው የደረሰበት ጉዳት አለ። በተለይ በጣም ያለቁበት ውጊያውን የሚመሩት መስመራዊ መኮንኖች ከኮሎኔል በታች ያሉት ናቸው። በውጊያው ለመቀጠል ያስቸገረው አንዱ ገፊ ምክንያትም ይህ ነው። በተቀረ የተኩስ አቅሙ ላይ የደረሰበት ኪሳራ ቢኖርም የሰሜን እዝ ኃይሉን ይዞ ነው የወጣው። ጠላት በዚህ ደረጃ ተዛብቶ እየሸሸ ሳለ ወገን እያሳደደ እንዲደመስሰው አለመደረጉ ዳተኝነት ነው። ይሄ የሆነው ለምንድን ነው? መከላከያው ስለተዳከመ ነው። በዚህ ምክንያት እኮ ነው ደብረ ሲና ድረስ ከፋፍቶ የገባው። አሻጥር ሊሆን አይችልም? አይ፣ አሻጥር አይደለም። በ1983ቱና በዛሬው የህወሓት ተዋጊዎች መካከል የታዘቡት ልዩነት አለ? አዎ። በዚያ ጊዜ የነበረው ወታደራዊና ፖለቲካዊ አመራሩ ሎጂስቲኩ በደንብ የተጠናከረ ነው። ሰራዊታቸውም በዲስፕሊን የታነጸና አቅም ያለው ነበር። አማራውን እንዴት መያዝ እንዳለባቸው አቅደውና ተጠንቅቀው በጥበብ ነው የተገበሩት። መሬት ላይ የወረደ ፖለቲካ ሰርተዋል። ኦሮሞውንም ሌሎቹንም ከጎናቸው ለማሰለፍ ሞክሯል። በወቅቱ የነበረው የመንግስት ሰራዊትም ሳይቀር እያፈረሱ የመኮንኖች ድርጅት በሚል እያሰባሰቡ ነበር። በየትኛውም አካባቢ ህዝብን ስለሚያከብሩ ነፃ አውጪ አድርጎ ነበር የተቀበላቸው። የአሁኖቹ ግን የመሪዎቹም የተዋጊዎቹም ድርጊት የእብደት ነው። የሚንቀሳቀሱትም በወታደራዊ ስነ ስርዓት ሳይሆን እንደ ማጅራት መቺና በደመ ነፍስ ነው። አማራን እንደ ህዝብ ማጥቃት አልነበረባቸውም። ጭራሽ ወደ አማራ ክልል መግባት አያስፈልግም ነበር። የትግራይን እንባ መጥረግ ለሚሉት ረብ የለሽ ዓላማቸው አማራን ማድማትና ማስለቀስ አለብን ብለው ደመደሙ። ትልቁ ስህተት ይህ ነው። የትግራይ ህዝብን በትክክል ካየኸው ከአማራ በላይ ወዳጅ የለውም። ችግር ሲያጋጥማቸው የሚሰደዱት ወደ አማራ ነው። የአሁኖቹ መሪዎች እብድ ስለሆኑ አማራን እንበቀላለን፣ ሂሳብ እናወራረዳለን ብለው ፎክረው ፈጸሙት። የዚህ ገፊ ምክንያት የድርጅቱ መሪዎች ወታደራዊ አዛዦቹ በመሆናቸው ነው። እነሱ ደግሞ ሁሉም ሊባል በሚችል ደረጃ ሌባ የነበሩና አራት አምስት ህንፃ የገነቡ ናቸው። በአማራና አፋር መሬት የትግራይ ወጣቶችን እያስጨረሱ እንኳ የሚታያቸው አዲስ አበባ ያሉት ህንፃዎቻቸው ብቻ ነው። አዛዦቹ የነቀዙ ዘራፊ በመሆናቸው ነው ሰራዊታቸው እናቶች መቀነታቸው ላይ የቋጠራትን ሳንቲም ሳትቀር ፈትሾ የወሰደው። የትግራይ ህዝብ እንደዚህ ነው እንዴ እስክትል ድረስ ሊጥና ሰፌድ ዘርፈዋል። በ1983 ዓ.ም ሲመጡ ግን ከንዋይ ፍቅር ይልቅ እንደ ድርጅት እናሳካዋለን የሚሉት ዓላማ ነበራቸው። ጌታቸው ረዳም ቢሆን የተረጋጋ አይደለም። መጀመሪያም የተጠጋቸው ቁሳዊ ፍላጎት ለማሟላት ነው። እነሱም የሚፈልጉት የአማርኛ ችግር ስላለባቸው አማራንም ሆነ ሌላውን ብሔር እንዲሰድብላቸው ነው። ከልዩ ኃይል አዛዥነት የተነሱት ፈልገው ነው አይደለም። መጀመሪያ በክተት ጥሪው ስገባ ልዩ ኃይሉ በጣም ተዳክሞ ነበር። ቀስ እያለን ግን በስፋት እየሰራን ጥሩ ተዋጊ እንዲሆን በቁጥርም እንዲበዛ አደረግነው። በሁሉም የአማራ መሬቶች መዋጋት የሚችልበት ቁመናን ፈጠርንለት። ልዩ ኃይሉም ግዳጁን በሚገባ በመወጣት አስመስክሯል። ጦርነቱ በከፊል ድል ካደረግን በኋላም ውጊያውን እንዴት ነበር በሚል የ6 ወር ግምገማ አካሄደን። በተደራጀ ሁኔታ እንደመራ ነው፣ የተሻለ ቁመና ላይ እንዳለ፣ ጥሩ ጥሩ አዛዦችን ከላይ እስከታች እንዳበቃን፣ ትጥቁም በንጽጽር የተሻለ እንደሆነ እንዲሁም አሉ የምንላቸውን የዲሲፕሊን ችግሮች አንስተን ገመገምን። ግምገማው ሲጠናከርም የክልሉን ፕሬዝዳንት፣ ፖሊስ ኮሚሽነር፣ የሰላምና ደህንነት ኃላፊን ጋብዘናቸው የሰራነውን ስራ አድንቀው አስተያየትና መመሪያ ሰጥተውን ተለያየን። ከዚያም በኋላ የአዛዦችን የፊልድና የአመራር ስልጠናን ጨምሮ ለየት ያሉ ኃይሎችን ለማሰልጠን አቅደን ስራ ጀመርን። ጎን ለጎንም በዛ ያለ ኃይል ሁመራ አካባቢ፣ ሌላውን ደባርቅ፣ ሰቆጣና ቆቦ ተፈላጊ መሬቶች ላይ አስይዘን ከመከላከያ ጋር ሆኖ እየሰለጠን እንዲዋጋ አመቻቸን።
የፖለቲካ አመራሩም በውጊያው ትልቅ ሚና ያላቸውን የልዩ ኃይሉን አዛዦችና አባላትን ለመሸለምና ማዕረግ ለመስጠት ወስኖ ስም ዝርዝር አምጡልን ብሎ ስለጠየቀን በኮሚቴ ሰርተን ሰጠናቸው። በዚህ ሁኔታ ላይ ያለን የክልሉ ፕሬዝዳንት ምክትሎቹንና ሌሎቹን ይዞ ስብሰባ ጠራን። ድንገት ነው? አዎ፣ ኮሚቴዎችን ይዘና ስላለኝ ይዤ ሄድኩ። አብዛኛውን ሰዓትም ስለ ጥሩ ስራዎቻችን አብራርተው የከፈልነውን ዋጋ አስታውሰው በችግር ጊዜ መምጣታችን አድንቀው ካመሰገኑ በኋላ ለተሻለ ማስተካከል በሚል እኔን የፕሬዝዳንቱ አማካሪ፣ በእኔ ቦታ ደግሞ መጀመሪያ ምክትሌ፣ ቀጥሎ ሰላምና ደህንነት የመደቡትን ጀነራል እንሾማለን አሉ። ሹምሽሩን ሲጨርሱ አስተያየት ምንድን ነው ብለው ጠየቁኝ። የምትወስኑት እናንተ ስለሆናችሁ የፈለጋችሁትን መሾም ትችላላችሁ። እኔ ወደዚህ ኃላፊነት የመጣሁት ለግል ፍላጎቴ ሳይሆን ክልሉ ትልቅ ክፍተት ስለነበረበት የበኩሌን ለማድረግ ነው። ይህ ደግሞ ተሳክቶልኛል። እንደምታስታውሱት መከላከያ እየሸሸ በነበረበት ሰዓት ነው እኛ ገብተን ጠላትን እየጠረግን የተከተልነው። የጠላትን ቅስም የሰበረው ትልቁ የደብረ ታቦር ውጊያ የኛ የአመራር ውጤት ነው። የእኔ የአመራር ውጤት አለበት። ከወልቃይት ኃይል ቀይሬ እያመጣው በአዲስ ኃይል እያጠቃን ነው የተዋጋ ነው። በጋሸና ግንባርም ትልቁን ሚና የተጫወተው ልዩ ኃይሉ ነው። ሰቆጣ ላይም ህወሓትን ማጥቃት አይቻልም በሚባልበት ጊዜ በራሴ ተነሳሽነት ማጥቃት እንደሚቻል አሳይቻለሁ። ላሊበላም እንደዚያው። በቦረናም ወሳኙን የጠላት ኃይል ገተነዋል። አጠቃላይ የጠላት ግስጋሴ የተቀለበሰበት የጣርማ በሩ ውጊያም በልዩ ኃይሉ የተሰራ ጀብዱ ነው ብዬ ዘረዘርኩ። አሁን ያለው የአማራ ልዩ ኃይል እናንተ ከተመለሳችሁ በኋላ የተፈጠረ ነው እንዴ? ከላይ እንደጠቀስኩት እኛ ስንመጣ ወያኔ ከመከላከያ በገፈፈው ከባድ መሳሪያ ክላሽ ብቻ የታጠቀውን የአማራ ልዩ ኃይል በእጅጉ አዳክሞት ነበር። ቁጥሩም በጦርነቱ ከመመናመኑ ባሻገር ተበደልኩ ብሎ ለቆ የሚሄደው በጣም ብዙ ነበር። ከዚያ በኋላ ነው የተበተነውን አሰባስበን አዳዲስ ምልምሎችን ጨምረን ያደራጀነው። የማሰልጠኑና የማዋጋቱ ስራ የኔና አብረውኝ የነበሩት ጓዶች ነው። በአጭሩ 10 ቦታ የጥይት ምት እያለብኝ በዚያ ክረምት ገብቼ በዱላ እያነከስኩ ያዋጋሁት ለዝና ወይንም ለሌላ አይደለም፣ አማራን እንበቀላለን በሚል ፎክሮ የመጣውን ኃይል ለመደምሰስ ነው። በከፊልም ቢሆን ተሳክቶልኛል ያልኩት ይህንን ነው። አሁን ቁጥሩ ምን ያህል ደርሷል? በፊት ከነበረበት 10 እጥፍ አሳድገነዋል። የአማካሪነት ሹመቱን ተቀበሉት? አልተቀበልኩም። እነሱ የፈለጉትን መሾም እንደሚችሉም ሆነ ይሄኛውን ስራ እንደማልፈልገው ነግሬያቸዋለሁ። ከኃላፊነት የተነሱት ለምን ይመስሉታል? ዋነኛው ምክንያት የአማራ ልዩ ኃይል እንዲደራጅ የማይፈልጉ ጀነራል መኮንኖች መከላከያ ውስጥ ስላሉ ነው። ገና ከመጀመሪያው ስናደራጅ ይፍረስ ሲሉ የነበሩ አንዳንዶቹ የኛው ድርጅት አባል የሆኑ የህወሓት አለቅላቂዎች አሉ። እኔ እገሌ እገሌ ብዬ የግለሰብ ስም አላነሳም። ነገር ግን እነዚያ የህወሓት ኮርቻ ተሸካሚዎች በ1998 ዓ.ም ከ20 ሺህ በላይ አማራ ከመከላከያ ሲባረር መረጃ አቀባይ ነበሩ። አንዳንዶቹ በመጨረሻ አማራውን አባራችሁ ደግፋችሁናል፣ ከዚህ በኋላ ግን አታስፈልጉም ተብለው የተባረሩ ናቸው። ከኃላፊነቴ እንድነሳና ልዩ ኃይሉ እንዲዳከም በማድረጉ ረገድ የእነዚህኞቹ እጅ አለበት። ገና ውጊያ ላይ እያለን እኮ ነው የልዩ ኃይሉን አዛዦች በተናጠል እያነጋገሩ ለቃችሁ ኑ ከማለት አልፈው በግድ ወደ መከላከያ ካልወሰድናቸው ብለው ሲያስቸግሩኝ የነበሩት። ዓላማቸው መከላከያ ማጠናከር ሳይሆን በሚፈጠረው ክፍተት ልዩ ኃይሉን መበተን ነው። ይህ ኃይል የተደራጀው የክልሉ ሕዝብ ስጋት ስላለበት ነው። መከላከያ የጠላትን ጥቃት ሊያስቆም ስላልቻለ ነው ከመቀሌ እስከ ደሴ የተያዘው ብላቸው መስማት አልፈለጉም። ጭራሽ የልዩ ኃይሉ አዛዦች ወደ መከላከያ እንዳይገቡ የሚያደርገው ተፈራ ነው። ልዩ ኃይሉን አለቅጥ እየገነባ ያለው ተፈራ ነው። ተፈራ ማሰልጠን የሚፈልገው በኮማንዶ ደረጃ ነው እያሉ መውቀስ ጀመሩ። በኮማንዶ ደረጃ ልናሰለጥን የነበረውንም አትችሉም ብለው ከለከሉን። መከላከያ ቢጠናከርና ክፍተቱ ቢሞላ የኔ እዛ መቀመጥ ፋይዳ የለውም። እስካልተጠናከረ ድረስ ግን ህዝባችንን የሚታደገውን ልዩ ኃይል ለማዳከምና ለመበተን መሞከር የህወሓትን ያህል የከፋ ወንጀል ነው። ኮማንዶ እንዳታሰለጥኑ ማን የከለከለው? 3 ብርጌዶችን በኮማንዶ ደረጃ ልናሰለጥን ዝግጅታችን ስንጨርስ መከላከያ ውስጥ ያሉም የፖለቲካ አመራሩም ተንጫጩብን። የኔ እቅድ ብዙ ኮማንዶችና አየር ወለዶች ስላሉ ልዩ ኃይሉን እነሱ አሰልጥነውት ክልሉንም ሆነ ኢትዮጵያን ከጠላት የሚከላከል ጥሩ ተዋጊ ለመፍጠር ነበር። ነገር ግን ተፈራ እስካለ ድረስ ልዩ ኃይሉ አላስፈላጊ ወታደራዊ ቁመና ነው የሚይዘው፣ አስወጡት የሚል የበላይ ፍላጎት መጣ። የፌዴራል መንግስቱን አመራሮች ጨምሮ። እኛ በቀና መንገድ ለሀገራችንና ለሕዝባችን ብለን አብረናቸው እየተዋጋን በስጋት ያዩናል። መከላከያ በብዙ ውጊያዎች ላይ ተገቢውን የተኩሱ ድጋፍ ሳይሰጠን ቀርቷል። ኃይል ላኩልን ስንል የለም ነበር የሚሉን። የሆነ ሆኖ በበኩሌ ሕዝብና ሀገር ሰላም እንዲሆን የምችለውን አስተዋጽኦ ከማድረግ በቀር ሌላ ፍላጎት የለኝም። አስገድዶ ያስገባኝም ሕሊናዬ ብቻ ነው። መስራት እፈልጋለሁ። ሰርቼ አሳይቻለሁ። ሲያልፈሰፍሱት የነበረው ልዩ ኃይሉ ነው ዛሬ ተራራ የሆነው። ሁሉም ቦታ ሄዳችሁ ተመልከቱ። የልዩ ኃይሉ የመምታት ብቃት ከዶክተር አብይና አቶ ደመቀ ጀምሮ የመሰከሩት ሀቅ ነው። በተለይ ጣርማ በር ላይ ፈጥናችሁ ሁለት ብርጌድ ላኩልን ብለው ፈጥኖ የሄደው ልዩ ኃይላችን በታሪክ የሚዘከር ጀብዱ ፈጽሞ ጠላትን እንዴት እንደጠራረገው ያውቃሉ። ዛሬ ቤኒሻንጉል ሰላም የሰፈነው እኛ ጋፋት ብርጌድን ልከን በሰራነው ስራ ነው። ግድቡንም እየጠበቀ ያለው ይህ ብርጌድ ነው። አሁን ደግሞ ልዩ ኃይሉን ማዳከም ተፈልጓል። እውነቴን ነው የምናገረው። የአማራ ሕዝብ ልብ ብለህ ስማ። ከተወሰነ ጊዜ በኋላ ያፈርሱታል ወይንም እጅግ በጣም ያዳክሙታል። የኔን አዛዥነት ያልወደዱትም እንዳይፈርስ ምሰሶ የሆነው ተፈራ ነው በሚል ነው። የክልሉ አመራር ራሱን ችሎ የሚቆም ስላልሆነ የባሰ ያስጠቃል እንጂ እውነታውን አብሮ እየሰራ እያየ ትክክል አይደለም ብሎ አይጋፈጥም። የሚገርመው ወደዚህ አይነት ውሳኔ የገቡት የአማራ ልዩ ኃይል ለፈጸመው ጀብዱ የሚሸለሙትን ለይታችሁ አምጡ ብለውን አቅርበን የሽልማቱን ቀን እየጠበቅን እያለ ነው። አሁን በልዩ ኃይል ውስጥ ሚና ያልነበራቸውን ሰዎች እየመደቡ ነው ለሽልማቱ። ሽልማቱ ዞሮ ዞሮ ቦታው ስላለ በዛ ደረጃ የሚሰጥ ነው። በትክክል ከሄደ እናየዋለን። ነገሩ በቀናነት ላለመሆኑ ግን አንድ ማሳያ ነው። ወደፊት ታሪክ አሸናፊ ብለህ የሸለምከው ሰራዊት አዛዥ ማን ብሎ መጠየቁ አይቀርም። እዚህ ጋር ሌላው መግለጽ የምፈልገው የወልቃይት ጉዳይ ነው። እኛ ወልቃይት ላይ በቂ ኃይል አስገብተናል። ዋና ፍላጎታችን ህወሓት ድንገት ለማጥቃት ቢሞክር ከመከላከያው ጋር አብሮ እንዲመክት ነው። ነገር ግን ተዘዋውረን አስሰን የሳሳ አካባቢ አግኝተን ኃይል ስንመድብ የመከላከያ ጀነራሎች እኛ ሳናውቀው እንዴት ታስገባላችሁ ብለው ይጮኻሉ። እያንዳንዱን ስራችን እኮ ለእናንተ ማሳወቅ የለብንም። እናንተ ሰራዊታችሁን ማብቃት ነው ያለባችሁ እንጂ የአማራ ልዩ ኃይል በአማራ መሬት ላይ የሚሰጠውን ስምሪት ለምን በዚህ አይነት ታዩታላችሁ ስንላቸው ያኮርፋሉ። ለጊዜው ምክንያታቸው ባይገባኝም ወልቃይት ላይ ጠንካራ ጥበቃ መመደባችንን እንደማይፈልጉት ግን ተረድቻለሁ። ሌላው ነገር ልዩ ኃይሉን አላስፈላጊ ተልዕኮ ሰጥተው እንዲበሳጭና እንዲማረድ ለማድረግ ሲሞክሩ እኔ አልስማማም፣ መፈጸም ያለብን ብቻ ነው የምንፈጽመው ብዬ አቋም ይዛለሁ። አላስፈላጊ ምን ማለት ነው? ምንም ስጋት የሌለበትን አንዱን በረሃ ይመርጡና እዛ አስገቡት ይሉናል። እቅዳቸው በውሃ ጥም ተማሮ ወደ ቤቱ እንዲበተን በመሆኑ እኔ አልፈቅድም። ግፊታቸው ሲበዛ እናንተ ስራችሁን በቀላል መንገድ ስሩ፣ ወይንም እዚህ አማራ ድንበር ላይ ከምታስቸግሩን ራሳችሁን ችላችሁ ተዋግታችሁ ትግራይ ግቡና ግዳጃችሁን ተወጡ ብዬ እመልሳለሁ። እንግዲህ እነዚህን ሁኔታዎች ነው ጨማምረው ከላይ ያሉትን መሪዎች የሞላቸው። በአጠቃላይ ግን በአማራ ልዩ ኃይል ላይ ብዙ ችግሮች እየተፈጠሩ ነው። እኔም እምቢ ብዬ እንጂ በነጻነት ሊያሰሩኝ አልቻሉም ነበር። ይህንን ሁኔታ ህዝቡ ሊያውቀው ይገባል። እያንዳንዱን ተንኮል ተቋቁመን ነው እዚህ የደረስነው። ልዩ ኃይሉን ለመበተን ሲሞክሩ ስንዘጋባቸው፣ እኛ ለማደናቀፍ ሲሞክሩ ስንዘጋባቸው ነው የቆየነው። ሌላው ስጋቴ ወደፊት ወልቃይትና ራያ ለህወሓት እንዳይሰጡ ነው። ይህንንም በሁለት መንገድ ሊተገብሩት ስለሚችሉ መጠንቀቅ ያስፈልጋል። የመጀመሪያው ልዩ ኃይሉን ካዳከሙና ከበተኑ በኋላ የሚገዳደር ኃይል ስለማይኖር በድርድር ስም መስጠት ነው። ሁለተኛው ልዩ ኃይሉን ደካሞች እንዲሰገሰጉበትና እውነተኛ ዝግጅት እንዳያደርግ አግደው ለወያኔ ድንገተኛ ጥቃት በማመቻቸት አካባቢውን በማስወረር ሊሆን ይችላል። እርስዎ ህወሓት ሊያጠቃ ይችላል ብለው ይሰጋሉ? ህወሓት የደረሰበት ጉዳት ቢኖርም ገና ቅስሙ አልተሰበረም። ለብዙ ጊዜ በውጊያ የቆዩ ስለሆኑ ሰላም የሚባል ነገር አይታያቸውም። ለህዝባቸውም ደንታ የላቸውም። ለግባቸውና ለፍላጎታቸው የማያደርጉት ነገር የለም። ወልቃይትና ራያ የእነሱ እንዳልሆነ ያውቃሉ። አካባቢውን ለመያዝ ሲስገበገቡ ውለው ያድራሉ። ሰላም፣ ድርድር የሚሉት የዶክተር አብይን አቋም ስለተረዱ ነው። የአብይ አቋም አሁን አንዱን ትንሽ ቆይቶ ሌላ ነው። በዚህም ወደፊት አብይ መሬቶቹን ይሰጠናል የሚል ትልቅ እምነት አላቸው። እስካሁንም ያደፈጡት ይህንን ተስፋ አድርገው እንጂ ከመዋጋት አይመለሱም ነበር። ድፍን የትግራይ ህዝብን እያሰለጠኑ ነው።
እነሱ ለሁሉም ነገር መፍትሄ ብለው የሚዘጋጁት ለወታደራዊ እርምጃ ብቻ ነው። ከዚህ በኋላ የሚያደርጉት ውጊያም እንደ በፊቱ አንድ ድንበር ይዞ መቆም አይደለም፣ እንደ ማዕበል ማጥለቅለቅ ነው። በአራት በአምስት አቅጣጫ ነው ተደራጅተው የሚመጡት። ለምሳሌ ወልቃይትን ትተው በታች በራያ ሰንጥቀው ሊመጡ ይችላሉ። በአፋርም በጎንደርም ሊሞክሩ ይችላሉ። ወደ ኤርትራም ባረንቱን ሰንጥቀው ሊያጠቁ ይችላሉ። ይህን ሁሉ የሚያደርጉት ግን ወልቃይትን ለመቆጣጠር ነው። እንዲህ አይነት ጥቃትን የምትመክተው ተፈላጊውን ዝግጅት በማድረግ ነው። የእኛ መሪዎች ይህንን ያስተዋሉት አይመስለኝም። መጀመሪያ ደንግጠው ኑ ግቡ እያሉ ሲጮሁ ነበር። አሁን ደግሞ ትንሽ ድል ተገኝቶ ትንሽ የተረጋጉ ሲመስላቸው ልዩ ኃይሉን ወደ ማዳከም ዞሩ። ፋኖ ትጥቅ ይፍታ የተባለውስ ለጸጥታ ስጋት ሆኖ ነው? አረ በጭራሽ። ፋኖ በዚህ ጦርነት በራሱ መሳሪያ፣ በራሱ ጥይት፣ በራሱ ተነሳሽነት ያንን ሁሉ ዋጋ የከፈለ ኃይል ነው። ያውም የክልሉ አስተዳደር እየገፋው። አሁን ክልሉ ማድረግ ያለበት ማቀፍና መደገፍ ነው። ፋኖ ቤቱንም ንብረቱንም ዘግቶ የተዋጋ ኃይል በመሆኑ ማግኘት ያለበትን ጥቅም ሊያስከብርለት ይገባል። ከመስመር ወጣ የሚሉትን ደግሞ በውይይትና ምክክር ማረም አለበት። በተረፈ በውይይት የማይፈታውን በሕግ ትፈተዋለህ። በዚህ መንገድ ከተካሄደ ፋኖ ለአማራም ሆነ ለሌላው ኢትዮጵያ ስጋት አይደለም። የፖለቲካ አመራሩና ፌዴራል መንግስቱ ናቸው ጣልቃ እየገቡ የሚበጠብጡት። ስለ አማራ ፋኖ ከላይ ያሉ የመከላከያ ጀነራሎች ሳይቀሩ ይናገራሉ። ምን አገባቸው? የእነሱ ኃላፊነት ጠላትን ጠርገው አገርን ድንበርን ማስጠበቅ ነው። የአማራ ፋኖ የራሱ የአማራ ክልል የጸጥታ ኃይል ሊፈታው የሚችል ቀላል ጉዳይ ነው። ቀረ የሚሉት ነገር ካለ የአማራ ሕዝብ ያለ ጠንካራ ዝግጅት ጦርነትን ቀርቶ ተራ ግጭትንም እንኳ ማቆም እንደማይችል ካለፈው በቂ ትምህርት መውሰድ አለበት። ከዚህ በኋላ የሚደርስ ውድቀት እንዳሁኑ በቶሎ የማያገግሙበት ሊሆን ይችላል። ስለዚህም የአማራ ሕዝብ ኃላፊነቱን በመውሰድ ጠንካራ ዝግጅት ከማድረግ እንዳይዘናጋ እመክራለሁ። አማራ ሁልጊዜ እያንቀላፋ ሁልጊዜ እየደማ ላለመኖር እንደ ሕዝብ ተገቢውን ምላሽ መስጠት አለበት። አሊያ እስከ ዛሬ ከደረሰበት በላይ መድማቱ አይቀርም። ባለፈው ወያኔ በተለያየ ቦታ ገብቶ ያቀደውን ፈጽሞታል። አሁንም ይሄ ነገር በከፋ መንገድ እንዳይደገም በራሱ አቅም ራሱ መቻል አለበት። ሌላ ሰው መጠበቅ የለበትም። ሌሎች እንዲወስኑለት መፍቀድ የለበትም። አንጋጦ እያየን የተደፈረው በራሱ አቅም ማለት ነው። ፋኖን በተገቢው መንገድና ዲሲፕሊን እንዲደራጅ ማድረግ አለበት። እውነተኛ ሚሊሻዎችና ወጣቶችን በደንብ ማሰልጠን ነው። ልዩ ኃይሉንም እንዳያዳክሙትና እንዳይበትኑት በአይነ ቁራኛ እየጠበቀ በብቃትና በጥራት እንዲደራጅ ማድረግ ነው። ከዚህ በተጨማሪ አጋር ከሚሆኑ ጋር ሳያመነታ ግንኙነቱን ማጥበቅ አለበት። ከህዝባዊ ግንባር ከኤርትራ መንግስት ጋር ለሚደረግ ግንኙነት ትኩረት መስጠት አለበት። ከሌሎች ኢትዮጵያውያንም ጋር መተባበር አለበት። በዚህ ደረጃ ካልተዘጋጀ በቀር ጠላቶቹ ከመቼውም በከፋ ሁኔታ ሊያደሙት እየተዘጋጁ ነው።